በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እንደምን ሰነበታችሁ? እንደምንስ አላችሁ? ሁሉ ሰላም? ይሄ ትግል በበዛበት ዓለም እንዴት እየኖራችሁ ነው? ዓለም ምንም እንኳ ትግል ቢበዛባትም እኔና እናንተ ግን ተሻግረን ከመኖር የሚከለክለን የለም። በእውነት እንኖራለን። ምክንያቱም ዓለም ስለታገለችን አንወድቅም። ምክንያቱም የማይወድቀው የእግዚአብሔር አብ ልጅ ኢየሱስ ዓለምን አሸንፎልናል። እኛ የምንኖረው በተሸነፈ ዓለም፣ በተሸነፈው የዲያብሎስ መንግስት ነው ያለነው። የዲያብሎስ መንግስት ተሸንፎልናል፣ ማለትም የጨለማው መንግስት ተሸንፏል። እንደገና ደግሞ ዓለም ተሸንፋለች። ለሚያምን ዓለም ተሸንፋለች። ስለዚህ በተሸነፈ ዓለም ውስጥ የሚኖር ሰው ደግሞ ምንም ቢሆን አይፈራም ማለት ነው። ዛሬ እንደ ጌታ ፈቃድ አንድ ርዕስ ይዤ መጥቻለሁ። ይዤ የመጣሁት ርዕስ ስለ ፍቅር እንድናወራ ፈለግኩ። ስለ ፍቅር፣ ስለ የትኛው ፍቅር ነው? ይሄ በየሜዳው ስለሚታፈሰው ፍቅር ላይሆን ይችላል። ዋጋ ስለሚያስከፍለው ፍቅር፣ ዓለም ሊቀበለው ስለሚከብደው እውነተኛው መጽሐፍ ቅዱሳዊ ስለሆነው ፍቅር እንድናወራ እፈልጋለሁ። ያ ፍቅር ዋጋ ሊያስከፍል ይችላል፣ እውነት ነው። ግን ራሱ ባለቤቱ ስለሆነ ፍቅሩ እሱን የተቀበለ ሰው ደግሞ እርግጠኛ ነኝ ይሄንን ፍቅር መቀበልና ማስተናገድ አይከብደውም። እና በዚህ በቆላሲስ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ከ13 እስከ 14 ያለውን ቃል አነብና እንጸልያለን። ቃሉ እንደዚህ ይላል፣ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍቅር ማሰሪያ የሆነውን ፍቅርን ልበሱት። ይቅርታ፣ በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑም ሁኑ ይላል። የሚገርም ነው። እንደ ትምህርት ርዕስ የወሰድኩት የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት የሚል ነው። ፍቅር እንዴት እንደሚለበስ እናወራለን ዛሬ። ፍቅር ይለበሳል። ልክ ልብስ ለብሼ እንደምታዩኝ ፍቅር ይደረባል፣ ይለበሳል። ግን ልዩነቱ ከውስጥ የሚወጣ ፍቅር ነው። ፍቅር ከውስጥ ነው የሚወጣ እንጂ ከላይ አይደለም። ዓለምን እያታለላት ያለ፣ ዓለምን እየጎዳት ያለ ምንድን ነው ብትሉ ከላይ የሆነ ፍቅር ነው። ከላይ የሆነ ፍቅር ምንጊዜም ቢሆን ጎጂ ነው። ከውስጥ የሆነ ግን ትውልድን ይታደጋል፣ ግለሰቡን ይታደጋል፣ እግዚአብሔር ይከብርበታል። እንጸልይና እንጀምር። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። ክብር በሰማይና በምድር ለአንተ ይሁን። አሁን ደግሞ አንተ የሆንከውን ፍቅር የሆንከውን ጌታ ልንነጋገር ነው፣ ልንቆርስ ነው፣ ልንከፋፈል ነው። እባክህ እርዳን። እኔ የምናገረውንም የሚያደምጡትንም ቢሆን በጌታ በኢየሱስ ስም እዝነ ልቦናችንን ክፈትልን። የውስጥ ጆሮአችን መስማት ይሁንለት፣ የውስጥ ዓይናችን ማየት ይሁንለት። በምትወደው ልጅ በኢየሱስ ስም ይሄንን ጉባኤ ጀምሬ እስከምጨርስ የኔትወርክ ቢሆን፣ የጠላት ቢሆን፣ የማይክሮዌቭ ቢሆን፣ የቴክኖሎጂ ቢሆን፣ የማንኛውም ጠላት ጌታ ጣልቃ ገብቶ እንዳይረብሸን በምትወደው ልጅ በኢየሱስ ስም ለመንኩህ። አሳካለን። እየቀደምከን ውጣ፣ አስተምረን፣ እርዳን። በተማርነው ቃል ደግሞ የፍጻሜ ማሰሪያ የሆነውን ፍቅርን እንድንለብሰው እርዳን። ፍቅር የሆንከው እግዚአብሔር ፍቅር ሆነ በልባችን ግባ። በምትወደው ልጅ በጌታ በኢየሱስ ስም አሜን። ስለዚህ ፍቅር ምንድን ነው ብዬ ብጠይቃችሁ እያንዳንዳችሁ ልታወሩ እንደምትችሉ ተስፋ አደርጋለሁ። ግን ፍቅር ምንድን ነው ስንል እንግዲህ ፍቅር በመጀመሪያ ደረጃ ራሱ እግዚአብሔር ነው። በጣም በአጭር ደቂቃ በአጭር ሰዓታት ውስጥ ስራ እየሰራችሁ የምትሰሙ ትኖራላችሁ። በተለይ በውጭ ሀገር ያላችሁ ወገኖች በስራ ላይ ነው ያላችሁ። በሀገር ውስጥም ቢሆን የሀገሬ ሰውም ቢሆን ሰራተኛ ነው። ስለዚህ እናንተም ብትሆን በስራ ላይ ሆናችሁ ልትሰሙ ስለሚችሉ ብዙ ስላወራንም አይደለም ስላሳጠርነውም አይሆንም። ስለዚህ ጌታ በረዳን መጠን ትንሽ አውርተን እንጨርሳለን እና እንግዲህ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ ሲል ምን ለማስተማር ተፈልጎ ነው በዚሁ ሲባል አንድና አንድ ፍቅር የሆነውን ክርስቶስን ፍቅር የሆነውን እግዚአብሔርን ለብሰነው እንድንታይ ማስቻል ነው። በቃ ልብስ ለብሰነው ይታያል። ሱፍ የለበሰ ሱፉን ያሳያል። እንደኔ ካባ የደረበ ካባው ይታያል።
And so on የወታደር ልብስ የለበሰ፣ የፖሊስ ልብስ የለበሰ፣ በለበሰው የፍርድ ቤት ዳኛ ምናምን፣ ጳጳስ፣ ፓትርያርክ፣ ነቢይ፣ ፓስተር፣ ሁሉም በየልብሱ ይገለጣል። ግን ሁላችንንም አንድ የሚያደርገን አንድ ልብስ እሱ ክርስቶስ ነው፣ እሱ እግዚአብሔር ነውና በእሱ ልብስ ዙሪያ እንድናወራ ስለምፈልግ ነው። ስለዚህ ፍቅር ምንድን ነው ቢባል ፍቅር ራሱ እግዚአብሔር ነው። እንመጣበታለን። ፍቅር ራሱ እግዚአብሔር ነው። እሱን ነው እንድንለብሰው የሚፈልገው። ቅዱስ ጳውሎስ በዚህ መልእክቱ ላይ የሚለበስ እግዚአብሔር ስለሆነ እዚህ በአንደኛ ዮሐንስ ምዕራፍ 4 ከ8 ጀምሮ ያለውን ላንብብላችሁ። እንዲህ ይላል፣ ፍቅር የሌለው እግዚአብሔርን አያውቀውም። ፍቅር የሌለ እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ስለዚህ ይሄ ፍቅር የሆነውን እግዚአብሔርን እንድንለብሰው ነው የሚያስፈልገው። ጌታ እግዚአብሔር ይርዳን። ስለዚህ ፍቅር እግዚአብሔር ነው ካልን አንደኛው ትርጉም ፍቅር ደግሞ በምን ይታወቃል? አንድ ሰው ለአንድ ሰው ፍቅር እንዳለው እንዴት ይታወቃል ብትሉ ምናልባት ቁስልን በማከክ፣ እርቦት በማብላት፣ በማጠጣት ላይለካ ይችላል። እኔ እሱ የፍቅር መለኪያ ነው ብዬ አላስብም። የእሱ የሰብአዊነት መለኪያ ነው። እደግመዋለሁ። ማብላት፣ ማጠጣት፣ የታረዘ ማልበስ፣ ችግረኛን መርዳት ምናምን እሱ የሰብአዊነት መገለጫ እንጂ የፍቅር መገለጫ አይደለም። ፍቅር ክርስቶስ ነው፣ ፍቅር እግዚአብሔር ነው ካልን ለብሰነው የለበስነው እግዚአብሔር በእኛ ላይ ስራ ሲሰራ መታየት አለበት። በእኛ ላይ እንቅስቃሴ ሲያደርግ መታየት አለበት። ስለዚህ ፍቅር በምን ይታወቃል ብትሉኝ በአንድ ቋንቋ በስራው ይታወቃል። ፍቅር በስራው ነው የሚታወቀው። እሺ፣ አጠር ወዳሉ መልእክቶቼ ልግባ። ፍቅር አንደኛ የእግዚአብሔር ባህሪ ነው። በዚህ በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ጀምሮ ያለውን ከ7 ጀምሮ እስከ 12 ያለውን ላንብብላችሁ። ፍቅር ምንድን ነው ሲባል ፍቅር የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ የሆነውን ፍቅርን እንድንለብሰው ያስፈልጋል። እንዴ ሰው እኮ አባቱ ወንጀለኛ ቢሆን የወንጀለኛ ልጅ ኢየኀድግ ወልድ ግብረ አቡሁ ይላል። ኢየኀድግ ወልድ ግብረ አቡሁ ማለት በግዕዝ በአማርኛ ልጅ የአባቱን ስራ አይተውም። አባቱ ሰካራም ከሆነ ልጅም ሰካራም ሊሆን ይችላል። ምክንያቱም ምን አይተው ነው የሚያድገው? ለዚህ ነው መጽሐፍ ኢየኀድግ ወልድ ግብረ አቡሁ የሚለን፣ ልጅ የአባቱን ስራ አይተውም ይላል። እኛም ደግሞ ፍቅር የእግዚአብሔር ባህሪ ነው ካልን የአባታችን የእግዚአብሔርን ባህሪ ለብሰን መታየት አለብን። ቅዱስ ጴጥሮስ ሲናገር we are partakers of divine nature ይላል። እንግሊዝኛው ቃል በጣም ደስ ስለሚለኝ ነው፣ ማለት እንግሊዝኛን ስለምወድ አይደለም። ይሄ ቃል የተጻፈበት የእንግሊዝኛው ቋንቋ ለማለት ፈልጌ ነው። እኔ የጉራማይሌ ቋንቋ ሰለባም አይደለሁም። እንግሊዝኛውን በትክክል ከተናገርኩ ብቻውን መናገር፣ አማርኛ ከሆነ አማርኛ፣ ሌላ ቋንቋ ከሆነ ሌላ ቋንቋ። አይ ዝም ብሎ እንዲህ በጉራማይሌ ቋንቋ ህዝብ የሚያታልሉ ሰልችተውናል እነሱ። ስለዚህ partakers of divine nature ማለት የእግዚአብሔርን ስነ ተፈጥሮ፣ ተፈጥሮ ባይኖረውም ስነ ባህሪውን፣ ስነ ተፈጥሮ ለሰው ቢሆን ስነ ተፈጥሮ እንላለን። እግዚአብሔር አስገኚ ባይኖረውም የእግዚአብሔርን ማንነት ተካፍለናል ይላል። ሙሉ ማንነቱን ተካፍለናል ነው የሚለው እና ያን ባህሪ ስንለብስ ከሙሉ ባህሪው ከሙሉ ማንነቱ ደግሞ አንዱ ምንድን ነው? ባህሪው ነው፣ ፍቅሩ ነው። ስለዚህ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይላል። ስለዚህ እግዚአብሔርን መልበስ ማለት የእግዚአብሔርን ባህሪ ተዋህደን የእግዚአብሔርን ባህሪ ማሳየት ማለት ነው። ስለዚህ ፍቅር የእግዚአብሔር ባህሪ ነው። በዚሁ ይሄ መልእክት የጻፈው ዮሐንስ በወንጌሉ ዮሐንስ ወንጌል 17 23 እና 26ን እየዘለልኩ ላንብብላችሁ። ምን ይላል?
በወደድከኝም መጠን እነርሱን እንደወደድካቸው ያውቃል ይላል። በጣም የሚገርመኝ ቃል ነው። በደንብ አንብቡት። በወደድከኝ መጠን እነርሱን እንደወደድካቸው ይላል። ልብ በሉ። አሁን እግዚአብሔር እኛን በወደደበት ፍቅር ነው መዋደድ ያለብን። እግዚአብሔር እኛን በወደደበት ፍቅር መጠን ስንዋደድ ፍቅርን ለብሰነዋል ማለት እሱ ነው። እሱ ነው በቃ ይታያል። እንደብቀው ዘንድ አይቻልም። ፍቅር እንደብቀው ዘንድ የሚቻል ጉዳይ አይደለም። ለምን? እግዚአብሔር እኛን በወደደበት መጠን እግዚአብሔርን ሰውን እንወዳለን ማለት ነው። የይምሰል አይደለም፣ ለጥቅምም አይደለም ሰውን የምንወደው። በነገራችን ላይ የጥቅም ፍቅር የውሻ ባህሪ ነው። ውሻ በሄደበት ቦታ ይጮሃል። ለምን? አንድ ጥቅም ስላገኘ፣ ስላበላችሁ፣ ስላጠጣችሁት፣ ከዛም በኋላ ስትከለክሉት ያቆማል። ይሄ ባህሪ ደግሞ የክርስቲያን ባህሪ ወይ የሰው ባህሪ መሆን የለበትም። ማንኛውም ሰው ሊኖረው ይችላል። ግን ማንኛውም ክርስቲያን ግን እንዲህ የውሻ ባህሪ ይኖረዋል ብዬ አላምንም። ለምን? በውስጡ የገባው ክርስቶስ፣ በውስጡ ያለው ክርስቶስ ሊኖርበት ስለሆነ፣ ለዘላለም በሱ ውስጥ ሊኖር ክርስቶስ ኢየሱስ ስለገባበት፣ ላይወጣ ስለገባ፣ በኪዳን ስለገባ፣ ሕይወት ሆኖ ስለገባ፣ ፍቅር ሆኖ ስለገባ፣ እውነት እላቸዋለሁ የክርስቶስ ባህሪ ያለበት የውሻ አይነት ፍቅር ለሰው ልጆች አያሳይም። ክብር ለእግዚአብሔር ይሁን። ስለዚህ ቁጥር 26 ላይ ደግሞ እዚሁ ዮሐንስ 17:26 ላይ ደግሞ እንዲህ ይላል፣ እኔን የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታውቃቸዋለሁ አስታወቅኳቸውም ይላል። እኔ የፈለኩት ቃል ይሄ ነው። እኔንም የወደድክባት ፍቅር በእነርሱ እንድትሆን። በቃ አብ ልጁን ኢየሱስን በወደደበት ፍቅር ወይም እግዚአብሔር አብ ኢየሱስ ክርስቶስን የወደደበት ፍቅር በእኛ ውስጥ እንዲኖር እግዚአብሔር ኢየሱስ ክርስቶስ ሲጸልይ እናያለን። ያ ፍቅር በውስጣችን እንዲቀጣጠል የእግዚአብሔር መንፈስ ይርዳን። ሁለተኛው ደግሞ ለክርስቲያን ሕይወት ቋሚ መመሪያ ነው ፍቅር። ፍቅር ምንድን ነው ለሚለው ሁለተኛው ትርጉም ለክርስቲያን አንደኛ ቆሮንቶስ 16:14 ላይ የእግዚአብሔር ቃል እንዲህ ይለናል፣ በባሪያው በጳውሎስ አድረው በእናንተ ዘንድ ሁሉ በፍቅር ይሁን ይላል። ሁለተኛው ትርጉም፣ ሁለተኛው የፍቅር ትርጉም ለማንኛውም ክርስቲያን ቋሚ የህይወት መመሪያ ነው። ለአማኞች ቋሚ የህይወት መመሪያ ነው። በምን መኖር? በፍቅር መኖር። ማንኛውንም ነገር በፍቅር ማድረግ ለአማኞች ቋሚ የህይወት መመሪያ ነው። አገልጋዮች ራሳችንን እንፈትሽ። የምናገለግለው ህዝብ እንዴት ነው የምናገለግለው? በፍቅር ይሆን? Really በፍቅር ነው የምናገለግለው ወይስ ደጎስ ያለ አስራት መባ ስለሰጠ ነው? ወይስ በአማረ ህንፃ ውስጥ አስገብተን ስላንጫጫ ነውና እፍረት ይዞት ጥያቄው ሳይመለስለት ወይም በተለያዩ ምክንያቶች ተገዶ አሜን ስላለ እውነት በፍቅር ያዝነው ይመስላችኋል? እሱ ሌላ ጊዜ መጣበትና እናወራለን። የእያንዳንዱን ቤት በትችት ሳይሆን በከበረ አስተምሮ እያንዳንዱ ቤት እጎበኛለሁ። የእያንዳንዱ ቤተ እምነት እዳስሳለሁ። ከአንጋፋዋ ቤተ ክርስቲያን ጀምሮ ከሷ በኋላ እስከተመሰረቱት ድረስ ግዴታ ነው። ይሄን ላገለግል ነው አባቴ ከሰማይ የቀባኝ። እውነትን ልናገር ነው እግዚአብሔር የቀባኝ። ለዚህ ነው የኢየሱስ ተልእኮ የወንጌል አገልግሎት ብዬ የወንጌልን አርማ ይዤ የዘመትኩት ለዛ ነው። ዋጋ እየከፈልኩ የምኖርለት ወንጌል እንድሸቅጥ አይደለም፣ እውነትን እንድናገር ነው። ትውልድ ነፃ እንዲወጣ ነው። ዋጋ መክፈል ችግር የለውም። በረከትና ክብር ነው የሚያሰጠው። ክፉ መሸቀጥ ነው፣ ክፉ ማስመሰል ነው። የሰውን የመዳኛ መንገድ እየደበቁ ያለኔ እግዚአብሔር ከእግዚአብሔር ጋር connected አትሆንም እያሉ እግዚአብሔር ዋጋ በከፈለለት በሰው ልጅ ላይ መቀለድ ነው ክፉ። እኔ አውቅልሃለሁ፣ ትጠረምሳለህ፣ ትዘጋለህ፣ ትከፍታለህ። ይሄን ያለ እግዚአብሔር ነው። አንተ ከየት አመጣኸው? በእርግጥ እመጣበታለሁ፣ ወደዛ ጊዜ አለን። ስለዚህ ሁለተኛው የፍቅር ትርጉም ለክርስቲያን የህይወት ቋሚ መመሪያ መሆኑን ማወቅ ነው። ምክንያቱም አንደኛ ቆሮንቶስ 16:14 ላይ በእናንተ ዘንድ ሁሉ በፍቅር ይሁን ይላል። ክብር ለኢየሱስ ይሁን። ሌላው ሮሜ 8 ሮሜ 13 ይቅርታ፣ ሮሜ 13 ከ8 ጀምሮ እስከ 10 ያለውን ላንብብላችሁ። እንዲህ ይላል፣ ሮሜ 13 ከ8 እስከ 10፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ፍቅር የሕግ ፍጻሜ ነው። ፍቅር ያለው የፍጻሜ ማሰሪያ የሆነውን ፍቅር የለበሰ ሰው በጣም እርግጠኛ ሆኜ የምነግራችሁ ሕግን ሁሉ ፈጽሟል። ሕግ ተዘርዝረዋል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚሉት አለ አስርቱ ሕግጋት አይደሉም። 600 ምናምን በላይ ያሉ ሕግጋት በመጽሐፍ ቅዱስ እነሱን ለመፈጸም በአንድ ቋንቋ ባልንጀራን እንደ ራስ እንደ ነፍስ በመውደድ። ይህን ቃል ሌላ ቦታ ወንጌላዊው ማርቆስ በምዕራፍ 12 ከ29 እስከ 31 ይደግመዋል። ማርቆስ 12 ከ29 እስከ 31 አንብቡት። ይህንኑ ይናገራል። ስለዚህ ፍቅር ለክርስቲያን የህይወት ቋሚ መመሪያ ነው። ለክርስቲያን ላማኝ፣ ለአገልጋይ አላልኩም፣ ለተገልጋይ አላልኩም። ክርስቲያን ነኝ ላለ፣ አማኝ ነኝ ላለ፣ ኢየሱስን አዳኝ ነው፣ ጌታ ነው፣ የትንሣኤ ጌታ ነው ብሎ ለተቀበለ፣ ከሰይጣን አገዛዝ ነፃ ወጥቶ ክርስቶስ ኢየሱስን አዳኝ ነው ብሎ ለተቀበለ ሁሉ የህይወት መመሪያ ነው ፍቅር። ሶስተኛውና የመጨረሻው የጸጋዎች ሁሉ ነዳጅ ነው። ነዳጅ ማቀጣጠያ ነው አይደል? እኔ ነዳጅ አልኩት፣ መጽሐፉ ነዳጅ ነው አይልም። በእርግጥ እኔ ነዳጅ ነው አልኩት። ለምን እንዳልኩት አሁን ሳነበው ይገባችኋል። አንደኛ ቆሮንቶስ 13:3 ላይ እንዲህ አለ። አንደኛ ቆሮንቶስ 13:3 የጸጋዎች ሁሉ ነዳጅ ነው። ጸጋ ሊኖር ይችላል። እኔ በአሁን ሰዓት በመንፈስ ምን እንደምትሰራ የምታውቅ የእግዚአብሔር ሰው ልትኖር ትችላለህ። አልክድም፣ ጸጋህን አከብርልሃለሁ በጣም አሁንም ይጨምርልህ። ግን ከወዴት እንደወደክ አስብ። ፍቅር ከሌለ ከወዴት እንደወደክ አስብ። ቅዱስና ብፁዕ ፓትርያርክ ልትኖር ትችላለህ። ፍቅር ከሌለ ከወዴት እንደወደክ አስብ። ነቢይ፣ ፓትርያርክ፣ ጳጳስ፣ ሊቀ ጳጳስ፣ ዲያቆን፣ መሪጌታ፣ መምህር፣ ወንጌላዊ፣ ፓስተር ልትኖር ትችላለህ። ቆሞስ፣ ኤጲስቆጶስ፣ እሱ አይደለም የኔ ጉዳይ። የእኔ ጉዳይ ፍቅር ከሌለ የሁሉ ስያሜ ከንቱ ነው። ወዴት እንደወደክ አስብ። ፍቅር የጸጋ ሁሉ ነዳጅ ነው። የጸጋ ሁሉ ነዳጅ፣ የአገልግሎት ሁሉ ቅባት። ያለ ፍቅር የምታገለግለው ውሸት ነው። አሁን እንዲህ እያገለገልኩ የምጠላት አንድ ነፍስ ካለች፣ የተጣላኋት አንድ ነፍስ ካለች ከንቱ እየሆንኩ ነው ማለት ነው። መጽሐፉ እንደዚህ ይለናል። አንደኛ ቆሮንቶስ 13:3 ላይ ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት ማቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ስለዚህ ፍቅር የሌላችሁ ዛሬውኑ ሄዳችሁ ይቅር እንድትባባሉ እንደ እግዚአብሔር ሰው አዛችኋለሁ። በቃ ያለ ፍቅር ከንቱ ስለሆናችሁ የተጣላችሁትን ካለ ይቅር ልትሉት፣ ተበድላችሁ ሊሆን ይችላል። የበደላችሁን አይደለም የተበደላችሁት፣ እናንተ የበደላችሁትን ሳይሆን የበደላችሁን ይቅር ማለት አለባችሁ። መጽሐፍ የሚለው እንደዛ ነው። የበደሉንን ይቅር እንደምንል ነው የሚለው መጽሐፉና ይሄን ታደርጉ ዘንድ ቅባቱ ይብዛላችሁ። ሌላ ራእይ 2 ዮሐንስ ወንጌል ማን ነው? ዮሐንስ ራእይ ምዕራፍ 2 ከ2 እስከ 5 ያለውን ላንብብላችሁ። ስራህንና ድካምህን አሁን ከዚህ በላይ እማነባቸው በጣም የተጻፈለትን አካል ወይም ኤፌሶን ቤተክርስቲያን፣ ለኤፌሶን ቤተክርስቲያን የተጻፈው መልእክት ነው የማነብላችሁ። ራእይ ዮሐንስ ምዕራፍ 2 ላይ ጥንክርናዋን፣ ጉብዝናዋን፣ ጀግንነቷን ያወራል። ግን በአንድ ነገር ወድቃለች። እሱን ነገር አነብላችኋለሁ። ስራህንና ድካምህን እስኪ ከአንድ ጀምሬ ላንብበው። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ካለ በኋላ ቁጥር 2 ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ። ቁጥር 4፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እግዚአብሔር በፍቅር አይደራደርም፣ ባህሪው ስለሆነ ነዋ። እግዚአብሔር በፍቅር አይደራደርም። Because የእግዚአብሔር ባህሪ ነው። እንግዲህ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ። ንስሐም ባትገባ መቅረዝህን ከስፍራው እወስደዋለሁ። ጌታ ይጠብቀን፣ ጌታ ይጠብቀን፣ ጌታ ይጠብቀን። ፍቅር ይሄ ነው እንግዲህ። ስለዚህ የእግዚአብሔር ባህሪ ያለበት ሰው ፍቅሩ በውስጡ አለ ማለት ነው። ከቁጥር አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 እስከ 7 ያለውን በደንብ ስሙ። የፍቅርን ባህሪ ላንብብላችሁ። የፍቅር ባህሪ፣ ፍቅር ይታገሳል። ፍቅር ቸርነትን ያደርጋል። ፍቅር አይቀናም። ፍቅር አይመካም። ፍቅር አይታበይም። ፍቅር የማይገባውን አያደርግም። ፍቅር የራሱን አይፈልግም። ፍቅር አይበሳጭም። ፍቅር በደልን አይቆጥርም። ፍቅር ከእውነት ጋር ደስ ይለዋል እንጂ ፍቅር ከአመፃ ጋር ደስ አይለውም። ፍቅር ሁሉን ይታገሳል። ፍቅር ሁሉን ያምናል። ፍቅር ሁሉን ተስፋ ያደርጋል። ፍቅር በሁሉ ይጸናል። ተመልከቱ፣ ፍቅር ይሄ ነው። ፍቅር ይሄ ነው። የምንዋሽበት አይደለም። በለበጣ የምንነጋገርበት አይደለም። ቁጥር 8 ላይ እንዲህ ይላል፣ ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። የማይሻር ፍቅር ነው። Wow! ክብር ለእግዚአብሔር ይሁን። ስለዚህ ፍቅር ይሄን ከመሰለ እናንተ ከየትኛው ወገን ናችሁ? ወደ ርዕሴ ልመልሳችሁ። የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በጌታ በኢየሱስ የፍጻሜ ማሰሪያ የሆነውን ፍቅር መልበስ ይሁንላችሁ። በሀገር ውስጥም በውጭ ሀገርም ሆናችሁ የምትሰሙ የእግዚአብሔር ቤተሰቦች፣ የተወለዳችሁም ያልተወለዳችሁም፣ ዳግም በክርስቶስ ኢየሱስ መስዋዕታዊ ስራ የተወለዳችሁም ሁኑ ያልተወለዳችሁም፣ በእውነት እንደ እግዚአብሔር ሰው እኔ መባረክን ባርካችኋለሁ። ፍቅር ይብዛላችሁ፣ ፍቅር ይብዛላችሁ። በትዳራችሁ ፍቅር ይብዛ፣ በሕይወታችሁ ፍቅር ይብዛ፣ በአገልግሎታችሁ ፍቅር ይብዛ፣ በኑሯችሁ ፍቅር ይብዛ፣ በንግድ ስፍራችሁ ፍቅር ይብዛ፣ በትዳራችሁ ፍቅር ይብዛ፣ በመንግስት መስሪያ ቤት ፍቅር ይብዛ፣ በግል ድርጅታችሁ ፍቅር ይብዛ። ዛሬ ፍቅር የሌለበት ኑሮ በማስመሰል ሰው እየኖረ። ስለዚህ ርዕሴን ደግመዋለሁ። አሁንም የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። ቆላስይስ 3 ቁጥር 14። ያስተማረን እግዚአብሔር ስሙ ብሩክ ይሁን። ጌታ ሆይ ስላስተማርከን ተባረክ። ሁሉ ለስምህ ክብር ይሁን። አሜን። ጌታ ሆይ ተመስገን። አስተምረህናል፣ ባርከህናል፣ ገስጸህናል። እባክህ የፍጻሜ ማሰሪያ የሆነውን ፍቅርን እንድንለብስ ፈጽሞ ተቆጣጠረን፣ እርዳን። መንፈስህ ይርዳን፣ ጠብቀን። አሜን። በሆነው በአንድ ልጅህ በጌታ በኢየሱስ ስም አሜን።